ሰላም ሰላም YouTube ቤተሰቦች፣ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ ሆሴ ነኝ። ይህን ቻናል የምትመለከቱ ሁላችሁ subscribe፣ ደወል ምልክት እየነካችሁልኝ comment፣ አስተያየት እንድትጽፉ፣ share እንድታደርጉ አሳስባችኋለሁ። ከባለፈው ሳምንት የቀጠለ ትምህርት ነው ዛሬ ይዤ የመጣሁት። የባለፈው ትምህርት ሰሞኑን እያየን ያለው ምንድን ነው? የማይታይ መንፈሳዊ ውበት ይጨምራል በሚል ርዕስ ጀምረናል። የማይታይ መንፈሳዊ ውበት ግን እንዳይጨምር መጀመሪያ የማይታይ መንፈሳዊ ውበት ማለት ምን ማለት ነው የሚለውን አይተናል። የማይታይ መንፈሳዊ ውበት ማለት እኛ ጌታ ኢየሱስን እንደ ግል አዳኝ አድርገን የተቀበልነት ዕለት በእኛ ውስጥ ያደረ የእግዚአብሔር መንፈስ ማለት ነው። የእግዚአብሔር መንፈስ ሁል ጊዜ ሊታደስ ይፈልጋል። መነቃቃት ይፈልጋል። እንድነቃቃ ይፈልጋል። እንድታደስ ይፈልጋል። በቅድስና እንድንኖር ይፈልጋል። ስለዚህ ለዚህ ነው ጴጥሮስ እያለ የነበረው። ስለዚህ የማይታይ መንፈሳዊ ውበት እንዲጨምርላችሁ ከፈለጋችሁ በውጫዊ ሰውነት ውበት አይሆንላችሁ ይላል። ጌጣጌጦችን በማድረግ፣ ጆሮቹ ላይ በማድረግ፣ አፍንጫዎቹ ላይ ማድረግ፣ ጥሩ አልቦ በመደረግ፣ ቀለበት በመደረግ፣ አዲስ ጸጉር መሸረብ፣ ጥሩ ጥሩ ልብሶችን በማድረግ አይሆን። እነኚህ ነገሮች የውጫዊ ሰውነት ናቸው። ውጫዊ ሰውነትን ያሳምራሉ። እናንተ ደግሞ መንፈሳዊ ሰዎች ስለሆናችሁ፣ የሰማይ ዜጋ ስለሆናችሁ መንፈሳዊ ማንነት ውበታችሁን መጠበቅ ያለባችሁ በውስጥ ሰውነት እንደሆነ አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 3 እስከ 5 አይተናል። የማይታይ መንፈሳዊ ውበት እንዳይጨምሩ የሚያደርጉ ሁለት ተግዳሮቶችን ያየነው ባለፈው ሳምንት። የመጀመሪያው ትምህርት አንድ ላይ ያየነው ምንድን ነው? የማይታይ መንፈሳዊ ውበት እንዳይጨምር ከሚያደርጉ አንዱ ምንድን ነው? የእግዚአብሔርን ሕግ አለመጠበቅ ነው። ስርዓቱን አለመጠበቅ ነው። ቃል ኪዳኑን አለመጠበቅ ነው። ትእዛዙን አለመጠበቅ ነው። ይሄ አንደኛው ተግዳሮት ነው። ሁለተኛው ተግዳሮት ያየነው ደግሞ ምንድን ነው? አንደኛ ተግዳሮት ይሄ ስለ ሰለሞን ታሪክ ነው ያየነው። ሁለተኛው ደግሞ ተግዳሮት ምንድን ነው? የማይታይ መንፈሳዊ ውበት እንዳይጨምሩ ከሚያደርጉ ሁለተኛው ተግዳሮት ምንድን ነው ካላችሁ ልቡን ከእግዚአብሔር ያራቀ ሰው መሆን። አየህ፣ ልብን ከእግዚአብሔር ካራቅ፣ እግዚአብሔር እኮ እንዲህ አለ ለእስራኤል፣ እስራኤል እኮ ነው ልባቸውን ከእግዚአብሔር አርቀው በአፋቸው ብቻ እየተናገሩ፣ በከንፈራቸው ብቻ እየተናገሩ ያከበሩ፣ ግን በልባቸው ይርቀዋል። አየህ፣ በልብ እንዳትርቅ ከእግዚአብሔር። የእግዚአብሔር ልጅ ነህ፣ የእግዚአብሔር ደቀ መዝሙር ነህ፣ ቀጥልበት። ልብን ከእግዚአብሔር ጋር አድርግ። ልብ ሌላ ቦታ ሆኖ በአፊ ብቻ እግዚአብሔርን የምታከብር አትሁን። Okay፣ ክርስቲያን የክርስቶስ ደቀ መዝሙር ማድረግ ያለበት ሰው ሁሉ ይሄን ነው። ዛሬ ደግሞ የምናየው ምንድን ነው? ሶስተኛው ተግዳሮት ዮሐንስ ራእይ መጽሐፍ ምዕራፍ 2 ቁጥር 1 እስከ 5 ድረስ ያለውን የእግዚአብሔርን ቃል ነው የምናየው። ዮሐንስ ራእይ መጽሐፍ ምዕራፍ 2 ቁጥር 1 እስከ 5 ምን ይላል? በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በኤፌሶን ወዳለው ቤተ ክርስቲያን መልእክት እንዲህ ብለህ ጻፍ። በቀኝ እጅ ሰባት ከዋክብት የያዘው፣ በሰባትም የወርቅ መቅረዝ መካከል የሚሄደው እንዲህ ይላል። ስራህን፣ ቁጥር 2፣ ስራህንና ድካምህን ትዕግስትህንም አውቃለሁ። ክፎችንም ልትታገስ እንዳልቻልክ እንዲሁም ሳይሆን ሐዋርያ ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኘኋቸው አውቃለሁ። Okay፣ ታግሰህማል፣ ስለ ስሜም ልብ ጸንተህ አልደከምክም። ቁጥር 3፣ 4፣ ዳሩ ግን ይላል። በጣም የሚገርም ሀሳብ፣ በደንብ ስሙ እዚህ ጋር። ዳሩ ግን የሚነቅፍብህ ነገር አለ። ዳሩ ግን የሚነቅፍብህ ነገር አለ። ከወዴት እንደወደክ አስብ። ሃሌሉያ። ከወዴት እንደወደክ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለበለዚያ እጥልምሃለሁ፣ ንስሐም ባትገባ መቅረዝህንም ከስፍራው እወስዳለሁ ይላል። ሃሌሉያ! በጣም ደስ የሚል ክፍል ነው። እውነቴን ነው። ይህን ክፍል የምትከታተሉ ሁላችሁ በጌታ በኢየሱስ ደስ እያላችሁ የእግዚአብሔር ቃል እንድትሰሙ እፈልጋለሁ። ሳታሳልፉ እያያችሁ subscribe እንድታደርጉ፣ ለሌሎችም ደግሞ share እያደረጋችሁ። ሶስተኛው ተግዳሮት ከኢየሱስ ውጪ ሌላ መውደድ። ሃሌሉያ! በጌታ በኢየሱስም ዛሬ እናገራለሁ። ከኢየሱስ ውጪ ሌላ መውደድ ምን ያደርጋል?
መንፈሳዊ ማንነት ውበታችሁ እንዳይጨምር ያደርጋል። ከኢየሱስ ውጭ ሌላ አትውደድ። ያዳነ ኢየሱስ ነው። ላንተ በመስቀል ላይ የተንጠለጠለው ኢየሱስ ነው። ዋጋ ከፍሎ ከዘላለም ሞት ወደ ዘላለም ሕይወት ያመጣ ኢየሱስ ነው። በገንዘብ ከፍለህ ማታገኘውን ዘላለማዊ ማንነት እጅን ከፍ አድርገህ በመቀበል ብቻ ደህንነት አግኝተሃል። ሃሌሉያ! በጌታ በኢየሱስም ዋጋ ተከፍሎልህ፣ ኢየሱስ ተገርፎልህ፣ ከዘላለም ሞት ወደ ዘላለም ሕይወት መጥተ፣ ከዘላለም ጥፋት ወደ ዘላለም ደህንነት መጥተ፣ እግዚአብሔር አምላክ መንግስት የማይሰጥልህን ዋጋ ሰጥቶልህ፣ ተገርፎልህ፣ okay፣ በጌታ በኢየሱስ ይሄን ደህንነት አግኝተ፣ ይሄን ስፍራ አግኝተ፣ ዘላለማዊ ደስታ አግኝተ፣ ዘላለማዊ ጥፋት፣ ከዘላለማዊ ጥፋት ወደ ዘላለማዊ እርካታ ወዳለበት መጥተ ሌላ መውደድ ከጀመርክ መንፈሳዊ ማንነት ውበት አይጨምርም። መንፈሳዊ ማንነት ውበት እንዲጨምርልህ ትፈልጋለህ? ከኢየሱስ ውጭ ሌላ አትውደድ። መንፈሳዊ ማንነት እንዲጨምርልህ ትፈልጋለህ? ከጌታ ውጭ አትውደድ። ለዚህ እኮ ነው ሲገረፍ፣ ሲጠላ፣ በሰላሾች ፊት ዝም ያለ፣ አንተን ሌባ ከሆንክበት፣ በኃጢአት ቀንበር ውስጥ ወዳለበት፣ ዓለም እንዲህ አርቆ ባለበት፣ አይ ልጆቼ መዳን አለባቸው፣ ልጆቼ መፈወስ አለባቸው፣ ልጆቼ ደህንነት ማግኘት አለባቸው ብሎ ከሰማይ ወደ ምድር ወርዶ ለአንተ ዋጋ ከፍሎ የሞትልን ጌታ አክብረው፣ አድንቀው፣ ውደደው፣ ኑርለት፣ ኑርለት። ይሄ ጌታ የሞተልህ አንተ ነው። ይሄ ጌታ ዋጋ የከፈለው አንተ ነው። በመስቀል እንዲህ አለ እኮ፣ ጀርባውን ወገቡን ሲወጋ፣ እግሩን በመስማር ሲቸነከር፣ አይዟችሁ። Okay። ለዚህ ነው ለኤፌሶን ወዳለች ቤተክርስቲያን ጌታ እንዲህ አለ። ለሐዋርያው ጳውሎስ ነው የተናገረው። እንዲህ ብለህ ጻፍ አለው። እኔ እነኚህ ሰዎች ይወደዋል፣ ስራቸውን አውቄአለሁ፣ ድካማቸውን ትዕግስታቸውንም አውቄአለሁ፣ ክፉዎቹንም ልትታገስ አልቻልክም። ሐዋርያ ነን ብሎ የሚሉትን ሐሰተኛ እንደሆኑ አውቀሃል። ሐሰተኞች መሆኑን አውቀሃል። ሐሰተኞች መምህራን ለይተህ ታውቃለህ። ስለዚህ ድካሜን አውቃለሁ፣ ትዕግስትን አውቃለሁ። ዳሩ ግን የምነቅፍብህ ነገር አለ ይላል። ዳሩ ግን የምነቅፍብህ ነገር አለ። ምንድን ነው የምነቅፈው? ምን አለ? የሌዋውያንን ሐሳብ ተከትላልና፣ የኒቆላውያንን ሐሳብ ተከትላልና። የኒቆላውያን ሐሳብ ምንድን ነው? አያችሁ፣ እነኚህ የኤፌሶን አማኞች በፊት የነበራቸው ማንነት ድሃ ነበሩ። በፊት ጨለማ ውስጥ ነበሩ። ብርሃን በራላቸው፣ ወንጌል ተመሰከረ፣ ጌታን አገኙ። ድሃ የነበሩ ሀብታም ሆኑ። አንካሶች የነበሩ ባለጠጋ ሆኑ። በሽተኞች ተፈወሱ፣ አንካሶች ዘለሉ። እግዚአብሔር አበዛላቸው። Okay፣ ድሆች ባለጠጋ ሆኑ። ግን እየሄዱ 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 ምን አደረጉ? የኒቆላውያንን ሐሳብ መከተል ጀመሩ። ኒቆላውያን ማለት ምን ማለት መሰላችሁ? ኒቆላውያን ማለት እንዲህ አለ፣ የግሪክ ቃል ነው። ኒቆላውያን፣ በደንብ ስሙኝ። ኒቆላውያን የግሪክ ቃል ነው። እንደዚህ የሚል ነው ትርጉሙ፣ በክርስቶስ ኢየሱስ ያመኑ ሰዎች ከክርስቶስ እንዲለዩ ማድረግ። በክርስቶስ ኢየሱስ አምኖ የዳኑ ሰዎች ክርስቶስ ኢየሱስን አምነው ድነው ተከታይ የሆኑ ሰዎችን ከተከታይነት ማፈንገጥ፣ እንዲያፈነግጡ ማድረግ፣ ከሚከተሉበት ስፍራ እንዲለቁ ማድረግ፣ የክርስቶስ ደቀ መዝሙሮች ቦታውን እንዲለቁ ማድረግ፣ ኢየሱስን እንዳያውቁ ማድረግ፣ እንዳይከተሉ ማድረግ። Wow! አንተ ዛሬ ልንገርህ፣ ክርስቶስን አውቀህ፣ የክርስቶስን ፍቅር ቀምሰህ፣ የክርስቶስን ሐሳብ ተቀብለህ ተካፍለህ፣ መስቀሉን ተካፍለህ፣ ደሙን እየጠጣህ፣ ስጋውን እየበላህ፣ ለአንተ የሞተልን ጌታ እያሰብክ፣ ሀብት አግኝተህ ስለ ሀብት ብለህ የኒቆላውያንን ሐሳብ ተከትለህ ከመንገድ የወጣ ዛሬ እነግርሃለሁ፣ ተመለስ። ለአንተ የተከፈለልህ ዋጋ እጅግ ብዙ ነው። የተከፈለልህ ዘላለማዊ ሕይወት ነው የተከፈለልህ። ስጋውን አሳልፎ ሰጠ፣ ደሙን አሳልፎ ሰጠ። ስለዚህ የኒቆላውያንን ሐሳብ ወደውታል አለ።
ኢየሱስ ኤፌሶን አማኞችን፣ okay፣ በኢትዮጵያ ያላቸው አማኞች ሐዋርያ ነን እያሉ ሐሰተኛ ሆነ እንዳገኛቸው አውቃለሁ እንዳለ። ስለዚህ እግዚአብሔር አምላክ ይባርካችሁ። የመጀመሪያው ተግዳሮት ምንድን ነው? ተግዳሮት የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን ትእዛዝ አለመከተል። ሁለተኛው ተግዳሮት ምንድን ነው? ልቡን ከእግዚአብሔር ያራቀ መሆን። ሶስተኛው ተግዳሮት ከኢየሱስ ውጭ ሌላ መውደድ። ከኢየሱስ ውጭ ሌላ የምትወዱት ሰዎች፣ ከኢየሱስ ውጭ ሌላ አይወደድም። ኢየሱስ ዋጋ ከፍሎልናል። አሜን። በጌታ በኢየሱስ ስም ይህን ክፍል ተግዳሮቶች ያየነው። ሌላው ደግሞ መንፈሳዊ ማንነት ውበታችን እንዲጨምሩ ምን ማድረግ አለብን? ይቀጥላል።